በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳን ሁሉ ወዳጆች፣ በወደደን ፍጹም የሆነ ፍቅሩን በመስቀል ላይ እስከ ሞት ድረስ በገለጸልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? መመስገን የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር በቸርነቱ በፍቅሩ ሁላችንንም ጠብቆ እስከዚህ ዕለትና እስከዚህ ሰዓት ድረስ ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንደዚሁም አምላክን በድንግልና ጸንሳ በድንግልና የወለደች እናታችን እመቤታችን ቅድስት ድንግል ማርያም በተሰጣ ጸጋ ክብርና ምስጋና ይድረሳት። ሌሎችም ቅዱሳንም ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የተወደዳችሁ የክርስቶስ ቤተሰቦች፣ እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ በዛሬው ትምህርታችን ሐዋርያው ቅዱስ ጳውሎስ በሁለተኛ ወደ ቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ 11 ቁጥር 4 ላይ ሌላ ኢየሱስ፣ ልዩ መንፈስ ወይም ልዩ ወንጌል በማለት የተናገረውን ቃል መነሻ በማድረግ እንማማራለን። እርሱ እግዚአብሔር አምላካችን የቃሉን ደጅ ለሁላችን የሚከፍትልን ዘንድ ቅዱስ ፈቃዱ ይሆንልን። ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ወደ ቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ 11 ቁጥር 4 ላይ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ በማለት ሌላ ኢየሱስ፣ ልዩ መንፈስ ወይም ያልተቀበልነው ልዩ ወንጌል መኖሩን በግልጽ ይነግረናል። ለመሆኑ ይህ ሌላ ኢየሱስ፣ ልዩ መንፈስ ወይም ልዩ ወንጌል ምንድን ነው የሚለው ስንመለከት ይህ የሚያመለክተው የእውነተኛውንና በባህሪው አምላክ መድኃኒት የሆነውን የእግዚአብሔር የባህሪ ልጅ የድንግል ማርያም ልጅ የሆነውን የእርሱን የጌታችን የመድኃኒታችን የኢየሱስ ክርስቶስን የባህሪ አምላክነትን የማይገልጽ፣ እርሱ ካስተማረው ትምህርት፣ ካዘዘው ትእዛዝ፣ ከሰጠን ተስፋ እንደዚሁም እርሱን ልናምንበት ከሚገባው ከእውነተኛው እምነት ወይም ሃይማኖት ውጪ የሆነ አመለካከትን ወይም ደግሞ እምነትን መከተልንና በስህተት መንፈስ መሞላትን ነው። ስለዚህም በሐሰተኛ ነቢያት ወይም መምህራን አማካይነት በሐሰት የሚሰበከው ሌላው ወይም ሐሰተኛው ኢየሱስ የእግዚአብሔር የባህሪ ልጅ የሆነውን የጌታችን የመድኃኒታችን የኢየሱስ ክርስቶስን የባህሪ ክብሩን አምላክነቱን የማይገልጠውን ትምህርት፣ ስለ ምድራዊ ብልጽግና፣ ስለ ገንዘብ የሚሰበከው ስብከት፣ ወደዚህ ዓለም ሰውን ለማዳን የመጣውን ኢየሱስ ክርስቶስን የተቀበልነውን የእውነት መንፈስ መንፈስ ቅዱስን እንደዚሁም እውነተኛውን ወንጌል የማይገልጽ ስጋዊነት፣ ማታለል፣ ሐሰተኝነት ያለበት የተሳሳተ ትምህርት ሌላ ኢየሱስ፣ ልዩ መንፈስ ወይም ልዩ ወንጌል በሚል ተገልጧል። በተለይ ዛሬ ባለንበት ዘመን እግዚአብሔር ሳይልካቸው እግዚአብሔር ላከን፣ ኢየሱስ እንዲህ ብሏል፣ እኔ ነብይ ነኝ፣ ሐዋርያ ነኝ የመሳሰሉትን በማለት የስህተት ትምህርት የሚያስተምሩ፣ ሕዝብን የሚያታልሉና አዳዲስ የማታለያ ዘዴዎችን በመጠቀም ሐሰተኛ ምልክቶችን ድንቆችን በማድረግ ተከታዮችን ለማፍራትና ያሏቸውንም ተከታዮች ኢየሱስ በሚል ሽፋን ወደ ጥፋት መንገድ እየወሰዱ ያሉ ሐሰተኛ መምህራን፣ ሐሰተኛ ነቢያት መኖራቸው ግልጽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 24 ቁጥር 4 ላይ ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። እንደዚሁም ቁጥር 11 ላይም ብዙ ሐሰተኞች ነቢያትም ይነሳሉ ብዙዎችንም ያስታሉ ማለቱ ለዚህ ነው። ቁጥር 24 ላይም ስንመለከት ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በስሙ ስለሚመጡ ሐሳውያን በግልጽ ተናግሯል። ሐዋርያው ቅዱስ ጳውሎስም በሁለተኛ ወደ ተሰሎንቄ ሰዎች በጻፈው መልእክቱ በምዕራፍ 2 ከቁጥር 3 እስከ 12 ላይ ስለዚህ ጉዳይ ሲናገር ማንም በማናቸው መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችን ከሚያመልኩት ሁሉ በላይ ራሱን ከፍ የሚያደርገው ተቃዋሚ እርሱ ነው። ገና ከእናንተ ጋር ሳለሁ ይህን እንዳልኋችሁ ትዝ አይላችሁምን? በገዛ ራሱ ጊዜም ይገለጽ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆችም በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ስለዚህም ምክንያት በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የስህተት አሰራርን ይልክባቸዋል ብሏል። ይህ የስህተት አሰራር ወይም የአመፅ ምስጢር የተባለው ፍጹም ሰይጣናዊ አሰራር መሆኑና እኔ አምላክ ነኝ እግዚአብሔር ነኝ እያለ የሚሰራ መሆኑ በዚህ ቃል ውስጥ ተገልጧል። ብዙ ሰዎች ሰይጣን እግዚአብሔርን የሚያምንና ከቅዱሳት መጻሕፍትም የሚጠቅስ በእግዚአብሔር ስም ወይም በኢየሱስ ስም እያለ የሚያስት አይመስላቸውም። በያዕቆብ መልእክት በምዕራፍ 2 ቁጥር 19 ላይ ስንመለከት እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል ተብሎ አጋንንት እንደሚያምኑ ተጽፏል። ማመናቸው ግን ለድህነት የሚያበቃ አይደለም። በማቴዎስ ወንጌል በምዕራፍ 8 ቁጥር 29 ላይም አጋንንት ስለ ጌታችን ኢየሱስ ክርስቶስ ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ስሙን እየጠሩ ጮኸው ተናግረዋል። አጋንንት በዚህ ቃል ላይ ኢየሱስ ሆይ የእግዚአብሔር ልጅ ማለታቸው ጻድቅ አላሰኛቸውም። በሐዋርያት ሥራ በምዕራፍ 19 ቁጥር 15 ላይም ስንመለከት ክፉ መንፈስ ግን መልሶ ኢየሱስንስ አውቀዋለሁ ጳውሎስንም አውቀዋለሁ እናንተስ እነማን ናችሁ አላቸው ተብሎ ተጽፏል። ይህም የሚያስረዳን ሰይጣን ስለ ኢየሱስ ክርስቶስ እምነት ብቻ ሳይሆን ዕውቀትም እንዳለው ነው። ይህ እምነትና ዕውቀቱ ግን ለድህነት የሚሆን እምነትም ዕውቀትም አይደለም። በማቴዎስ ወንጌል በምዕራፍ 4 ቁጥር 6 ላይም ስንመለከት ሰይጣን ከመጽሐፍ ጠቅሶ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲፈትነውና ጌታችን ኢየሱስ ክርስቶስም ሰይጣንን ድል ሲያደርገው እናገኛለን። ቃሉን ስንመለከት መላእክቱ ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስን ወርውር የሚል ነው። ይህ ሰይጣን እንደዚህ ተብሎ ተጽፏል ሲል የተናገረው ቃል በመዝሙረ ዳዊት መዝሙር 90 ከቁጥር 11 እስከ 12 ላይ የሚገኝ ነው። ይህም የሚያስረዳን ሰይጣን ከቅዱሳት መጻሕፍት በመጥቀስና በሌላም በብዙ አይነት መንገድ የማሳት ስራን እንደሚሰራ ነው። ማደሪያዎቹ የሆኑ አገልጋዮቹም ከቅዱሳት መጻሕፍት እየጠቀሱ ሰውን እንደሚያስቱ ከዚሁ መረዳት አስቸጋሪ አይደለም። ከዚህ ሁሉ የሰይጣን ስራ አምልጦ የዘላለምን ሕይወት ለማግኘት በስሜት አለመጓዝና በእርሱ በጌታችን በመድኃኒታችን በኢየሱስ ክርስቶስ የባህሪ አምላክነትና አዳኝነት በእውነት ማመን፣ እርሱን በእውነት ማወቅ፣ በአዳዲስ ትምህርቶችም አለመወሰድ፣ እንደዚሁም እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ያስተማረውን ቃል በተግባር መፈጸም ይገባል። ስለ ድህነት ስናነሳ ድነት የኢየሱስ ክርስቶስን እውነተኛ ማንነትን አዳኝነትን በማመንና በማወቅ እንደዚሁም በቃሉ መሰረት በመኖር ላይ የተመሰረተ እንጂ ኢየሱስ ክርስቶስን በግል አመለካከት በመለካት ለስጋዊ ጥቅም በመስበክ ስለ እርሱ እንደፈለጉ በመናገር ስጋዊ ፈቃድን ምክንያት ፈጥሮ በመፈጸምና የእግዚአብሔርን ፈቃድ ሳያደርጉ ኢየሱስ ኢየሱስ በማለት ብቻ የሚገኝ አይደለም። የእርሱን እውነተኛ ማንነትን ማወቅና መመስከር የግድ አስፈላጊ በመሆኑ በማቴዎስ ወንጌል በምዕራፍ 16 ከቁጥር 13 እስከ 19 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ማንነቱ ጠይቋል። ቃሉን እንመልከት። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት ይላል። በዚህ ላይ በግልጽ እንደምንመለከተው ደቀ መዛሙርቱ እንዲህ ይላሉ ያሏቸው እነዚህ ሰዎች ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር የሚገልጥ አንድም ነገር አልተናገሩም። ነገር ግን እንደመሰላቸው ስለ እርሱ ለመናገር ሞክረዋል። በዘመናችንም እንደዚህ አይነትና በሌላም ልዩ ልዩ አይነት ስልት የተቀነባበረ የጌታችን የመድኃኒታችን የኢየሱስ ክርስቶስን ማንነት የማይገልጥ የሐሰት ትምህርት በሰፊው አለ። ጌታችን ኢየሱስ ክርስቶስ ሰዎች በተሳሳተ አመለካከት እንዲህ ይሉሃል ያሉትን ከሰማ በኋላ ደቀ መዛሙርቱን መልሶ እናንተስ እኔን ማን እንደሆንኩ ትላላችሁ ብሎ ጠይቋቸዋል። በዚህን ጊዜ ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎታል። ጌታችን መድኃኒታችን ኢየሱስ ክርስቶስም የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል በማለት ቅዱስ ጴጥሮስ የተናገረው ምስክርነት እውነተኛ መሆኑን አረጋግጦለታል። በዚህ ላይ በግልጽ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ስምዖን ጴጥሮስን በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ ማለቱ ስለ ኢየሱስ ክርስቶስ ሥጋና ደም የገለጸላቸውን የሚናገሩ ሰዎች መኖራቸውንና እውነተኛውን ቃል የሚገልጠው ግን እግዚአብሔር መሆኑን እንረዳለን። አይሁድ ሥጋና ደም በገለጠላቸው ጌታችን መድኃኒታችን ኢየሱስ ክርስቶስን መጥምቁ ዮሐንስ ነው፣ ኤልያስ ነው፣ ኤርሚያስ ነው ወይም ከነቢያት አንዱ ነው ብለው መናገራቸው እርሱን የሚገልጥ እንዳልነበረ ግልጽ ነው። ዛሬም በዘመናችን የጌታችን የመድኃኒታችን የኢየሱስ ክርስቶስን ክብር ዝቅ የሚያደርግ፣ ቀዳማዊነቱን፣ እግዚአብሔርነቱን፣ የባህሪ ልጅነቱን የሚክድና እርሱ ያስተማረውን የወንጌል ትምህርት የሚያጣምም የስህተት ትምህርት የሚያስተምሩ እውነተኛ አማኝ መስለው ስለ ምድራዊ ጥቅም፣ ስለ ምድራዊ ብልጽግና፣ ስለ መብል ጉዳይ ኢየሱስን የሚሰብኩ መኖራቸው ግልጽ ነው። ነገር ግን በዚህ አይነት መንገድ ኢየሱስን እከተላለሁ፣ እሰብካለሁ፣ በስሙም ተአምራትን አደርጋለሁ በማለት የሚመጣ ድህነት ወይም የዘላለም ሕይወት የለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሚጠፋ መብል መስራት እንደሌለበት ሲናገር በዮሐንስ ወንጌል በምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና ብሏል። ለሚጠፋ መብል የሚሰሩ ሰዎች ኢየሱስ ክርስቶስን ለእነርሱ በሚመቻቸው መልክ ይሰብካሉ፣ ይከተላሉ እንጂ ኢየሱስ ክርስቶስን በእውነት ሊሰብኩና ሊከተሉ አይችሉም። ዛሬ ላለው ሐሰተኛ ትምህርት፣ ትንቢትና ተአምራት ዋነኛ መነሻው ለሚጠፋ መብል መስራት ነው። በተጨማሪም የሐሰት አባት ሐሰተኛ የሆነው ዲያብሎስ ሐሰተኛ መምህራንን፣ ነቢያትን በመጠቀም በሐሰተኛና እውነት በሚመስል ትንቢቶች እንደዚሁም በሐሰተኛ ተአምራት ሰዎች የተሳሳተ ትምህርትን እንዲከተሉ በማድረግ ሰዎችን ከእውነተኛው ክርስቶስ እንዲለዩ ያደርጋቸዋል። ሐዋርያው ቅዱስ ጳውሎስ ስለ ዲያብሎስና ስለ ተከታዮቹ ሲናገር በሁለተኛ ወደ ቆሮንቶስ ሰዎች በጻፈው መልእክቱ በምዕራፍ 11 ከቁጥር 13 እስከ 15 ላይ እንደነዚህ ያሉ ሰዎች የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ይሆናል ብሏል። የጽድቅ አገልጋዮች የተባሉት እውነተኛ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሲሆኑ በእነርሱ የሚገለጸውም እውነተኛው ክርስቶስ ነው። ሐሰተኞች ግን ሁልጊዜ እውነተኛ ሳይሆኑ እውነተኞች ሐዋርያትን መስለው ጉዳት የሚያደርሱና ሰውን የሚያሰናክሉ ናቸው። ቅዱስ ጳውሎስ እነዚህን የክርስቶስን ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው በማለት ገልጧቸዋል። ራሳቸውን የጽድቅን አገልጋዮችን እንዲመስሉ መለወጣቸው ድንቅ የማይሆንበትን ምክንያት ሐዋርያው ቅዱስ ጳውሎስ ሲናገር ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስም አስቀድሞ በማቴዎስ ወንጌል በምዕራፍ 7 ከቁጥር 15 እስከ 20 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ በማለት ሐሰተኞች መምህራን እውነተኞችን መስለው እንደሚመጡና እነሱን ግን በፍሬያቸው ማወቅ መለየት እንደምንችል በግልጽ ተናግሯል። ብዙ ጊዜ ሰዎች በኢየሱስ ስም አጋንንትን የሚያወጡ፣ ትንቢትን የሚናገሩ፣ ተአምራትን የሚያደርጉ ሰዎች በሙሉ እውነተኞችና ድነው ሌላውን የሚያድኑ ይመስላቸዋል። ስለዚህም ይከተሏቸዋል። ሐሰተኛ ምልክቶቻቸውንም ያደንቁላቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በማቴዎስ ወንጌል በምዕራፍ 7 ከቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል። የዛን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ብሏል። እንግዲህ እናስተውል። እነዚህን በስሙ ትንቢት ተናገርን፣ አጋንንትን አወጣን፣ ተአምራትን አደረግን ያሉትን ጌታችን መድኃኒታችን ኢየሱስ ክርስቶስ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብሏቸዋል። እነዚህ አመፀኞች መሆናቸው እንደተገለጸ ሁሉ እነዚህን የሚከተሏቸውም ሁሉ ፈጥነው ነቅተው ካልተመለሱ በቀር መጨረሻቸው ከኔ ራቁ መባል ነው። ስለዚህም ሐሰተኛ ትንቢትን ምልክትን የሚከተል ሰው ለብዙ ክህደትና የድፍረት ኃጢአት የተጋለጠ ይሆናል። ሐዋርያው ቅዱስ ጳውሎስ በሁለተኛ የቆሮንቶስ መልእክቱ ምዕራፍ 11 ቁጥር 4 ላይ ከተናገረው ሌላ ልዩ ወንጌል የሚለውን ቃል በመጠቀም የሐሰት ትምህርትን የሚቃወምበት የመጽሐፍ ቅዱስ ክፍል የገላትያ መልእክት ነው። ወደ ገላትያ ሰዎች በጻፈው መልእክቱ በምዕራፍ 1 ከቁጥር 6 እስከ 9 ላይ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ሌላ ወንጌል እንዲፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ሌላ ወንጌል አይደለም፣ የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ ላለው ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን ብሏል። በዚህ ክፍል የተለየ ወንጌልን የሚሰብክ የሚለው ቃል ቅዱሳን ነቢያት አስቀድመው ትንቢት ከተናገሩለት፣ ቅዱሳን ሐዋርያትን በእውነት ከመሰከሩለት ከእርሱ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ውጪ ሌላ ኢየሱስን ወይም በክርስቶስና በቅዱሳን ሐዋርያት በቃልም በመጽሐፍም ከተሰበከልን የኢየሱስ ክርስቶስን የባህሪ አምላክነትን ከሚገልጠው ወንጌል ውጪ የሆነ ሌላ ወንጌልን በኢየሱስ ስም በማለት የሚያስተምሩ ሐሰተኛ መምህራንንና ትምህርታቸውን ያመለክታል። ስለዚህም ሐዋርያው ቅዱስ ጳውሎስ እኛ ካስተማርናቸውና ከተቀበላችሁ ትምህርት ሌላ ትምህርት የሚያስተምራችሁ ማንም ቢሆን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌልን ቢሰብክላችሁ የተረገመ ይሁን በማለት ከተሰበከውና ከተቀበልነው ውጪ ሌላ ኢየሱስን ወይም የተለየ ወንጌልን መቀበል እንደማይገባን አስጠንቅቆ ነግሮናል። እውነተኛ ወንጌል ስለ አብ፣ ስለ ወልድና ስለ መንፈስ ቅዱስ እንደዚሁም ከሶስቱ አካላት አንዱ አካል ወልድ በስጋ ስለመገለጹና ስለማስተማሩ፣ እርሱ ስለኛ መከራ ስለመቀበሉ፣ ስለኛ ስለመሞቱ፣ በሶስተኛው ቀን ስለመነሳቱ፣ በአርባኛው ቀን ወደ ሰማይ ስለማረጉ፣ ዳግመኛም ለፍርድ ስለመምጣቱ፣ እኛን ስለማዳኑ እንደዚሁም ስለ ቅዱሳን አገልጋዮቹ ስለ ቅዱሳን ሐዋርያት ክብርና እኛም እርሱን በማመናችን ምክንያት ስለምናገኘው የዘላለም ሕይወት ለመዳን እኛ ማድረግ ስላለብን ነገር ሁሉ ይነግረናል። ይህንን ባመንበትና በዚህ ሃይማኖታችን መኖርና መጽናት ለድህነት ያበቃናል። ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ በምዕራፍ 4 ከቁጥር 14 እስከ 15 ላይ በተለያየ አይነት አዳዲስ ትምህርት መወሰድ እንደማይገባን ሲናገርም እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ብሏል። ስለዚህም እንደ ነፋስ ወደ ፈለገበት አቅጣጫ የሚያወዛውዘን ምንም አይነት የስህተት ትምህርት ሊኖር አይገባም። ክርስቲያን ማለት መጀመሪያ ጥንት በነበረው በተሰበከለት እውነተኛ የወንጌል ቃል ጸንቶ የሚኖር እንጂ በየክፍለ ዘመኑ በሚመጡ የሐሰተኛ መምህራን ትምህርቶችና በሐሰተኛ ድንቆች የሚወሰድ አይደለም። ሐዋርያው ቅዱስ ዮሐንስ በመጀመሪያ መልእክቱ በምዕራፍ 2 ከቁጥር 18 እስከ 19 ላይ ስለ መጨረሻው ዘመን ሲናገር ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ ብሎ ተናግሯል። ይህ ቃል የሚያስረዳን ከቅዱሳን ወገን የነበሩ ነገር ግን በኑፋቄና በክህደት ተለይተው የወጡ የክርስቶስ ተቃዋሚዎች መኖራቸውን ነው። ዛሬ ያለንበት ዘመን ልዩ ኢየሱስ፣ ልዩ መንፈስና ልዩ ወንጌል እንደዚሁም ብዙ አይነት የስህተት ትምህርቶች በሰፊው የሚታይበት አስቸጋሪ ዘመን በመሆኑ የክርስቶስን ዘላለማዊ ክብርን የማይገልጥ፣ በቅዱሳን ሐዋርያት ትምህርት እንደዚሁም ትውፊት የማይደገፍ፣ የክርስቶስን አምላክነትን የሚያጣጥል ብዙ የስህተት ትምህርት እናገኛለን። ከዚህ የስህተት አሰራር ለመዳን ቅዱስ ዮሐንስ በአንደኛ መልእክቱ በምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና በማለት መንፈስን ሁሉ ማመንና መንፈስን ሁሉ መንፈስ ቅዱስ ብለን መቀበል እንደማይገባን በግልጽ ተናግሯል። ስለዚህም በዘመናችን ኢየሱስ ኢየሱስ ከሚሉ ነገር ግን ኢየሱስ ከሌላቸውና የኢየሱስን ክብር ወደ ምድራዊ ብልጽግና በመውሰድ ክርስቶስን ከገንዘብ ስጦታ ጋር ከሚያገናኙ፣ ስለ ምድራዊ ዝና ክርስቶስን ከሚሰብኩ፣ በሐሰተኛ ምልክቶች ሕዝብን ከሚያደናግሩ፣ የወንጌልን ትምህርት በማጣመም ሌላ ኢየሱስን ልዩ ወንጌልን ከሚሰብኩና ከእውነት የተለየ የስህተት መንፈስን በመሞላት መንፈስ ቅዱስን ተሞላን እያሉ ከሚዘባበቱ ሐሰተኞች መጠንቀቅና ሃይማኖታችንን ጸንተን መጠበቅ ይገባናል። የተወደዳችሁ የክርስቶስ ቤተሰቦች፣ በዛሬው ትምህርታችን ከሌላ ኢየሱስ፣ ከልዩ መንፈስና ከሌላ ወንጌል መጠበቅ እንደሚገባን በጥቂቱ ተመልክተናል። በዚህ ቻናል ሌሎችም የሚተላለፉ ትምህርቶች እንዲደርሷችሁ ይህን ቻናል subscribe በማድረግና መልእክቱ ሌላ እንዲዳረስ like እና share በማድረግ ይሳተፉ። እግዚአብሔር አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱን ባመንበት በቅድስት ኦርቶዶክስ ተዋሕዶ ሃይማኖታችን ሁላችንንም እስከ መጨረሻው እንዲያጸናንና ሌላ ኢየሱስን ከሚሰብኩ፣ መንፈስ ርኩስን ተሞልተው መንፈስ ቅዱስን ተሞላን እያሉ ከሚዘባበቱ፣ ልዩ ወንጌልንም ከሚያስተምሩ ሐሰተኞች ነቢያትና መምህራን በቸርነቱ እንዲጠብቀን የእርሱ የአምላካችን ቅዱስ ፈቃዱ ይሆንልን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳኑም ጸሎት አይለየን። ወስብሐት ለእግዚአብሔር። ይቆየን።